ኢኮኖሚያችን እግር ኳስ ሊጫወት ነው። ኢትዮጵያ የአፍሪካ ዋንጫ ለማስተናገድ ማመልከቻዋን ማቅረቧን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጥረታችን ፍሬ አፍርቶ ለሕዝባችን ይፋ ካደረግን በኋላ በሆቴልና በስቴዲየም ግንባታ እንዲሁም በሌሎች አስፈላጊ ዝግጅቶች ላይ እንሰራለን ሲሉ ጠቅላይ ሚኒስትሩ ተናግረዋል። በመዲናዋ አዲስ አበባ የ1962ን በታሪክ ሶስተኛው የአፍሪካ ዋንጫ አስተናግዳ ለፍጻሜ ቀርባ በመጨረሻ ግብፅን አሸንፋ ዋንጫውን ያስቀረችው ኢትዮጵያ ውድድሩ ማራኪ በሆነ መንገድ በኃይለሥላሴ ስቴዲየም፣ አሁን አዲስ አበባ ስቴዲየም ተብሎ በሚታወቀው፣ በአራት ቡድኖች መሀል አሰናድታለች። በተጨማሪ ደግሞ በ1976 ሰባተኛው የመላ አፍሪካ ጨዋታን እስከ ግማሽ ፍጻሜ ተጉዛ ውድድሩን በስኬት አስተናግዳ ያገባደደችው ሀገራችን አሁን ከ4 አስርት ዓመታት በኋላ ውድድሩን ለማዘጋጀት ከሌሎች ሀገሮች ጋር መጫረት ጀምራለች። ታዲያ ማዘጋጀታችን ለእኛ ጥቅሙ ምንድን ነው? እዚህ ጋር ከግምት ውስጥ ማስገባት ያለብን ነገር ካፍ ዝግጅቱ ላይ ምንም አይነት ተሳትፎ አያደርግም። የባህልና የስፖርት ሚኒስትር ዶክተር ቀጀላ መርዳሳ እንደገለጹት ከሆነ ኢትዮጵያ ውድድሩን ለማዘጋጀት በምታደርገው ጥረት ላይ የካፍ እየተለዋወጡ ያሉ መስፈርቶች ፈተና እንደሆኑባቸው አሳስበዋል። ኢትዮጵያ 62,000 ተመልካች ያስተናግዳል ተብሎ ተጠብቆ በተለያዩ ምክንያቶች ስራ ላይ ያልዋለው አዲስ አበባ ስቴዲየም finishing ላይ ቢሆንም በዚህ ሰዓት በካፍ ምንም እውቅና የተሰጠው ስቴዲየም የሌላት ሀገራችን ውድድሩን ለማዘጋጀት ቢያንስ አዘጋጁ ሀገር ሁለት 40,000 ታዳሚ፣ ሁለት 20,000 ተመልካች እና ሌላ ሁለት በትንሹ 15,000 ደጋፊ፣ በአጠቃላይ ስድስት በካፍ እውቅና የተሰጣቸው ስቴዲየሞች ሊኖራት ይገባል። እንደ ቢቢሲ ገለጻ ከሆነ የ23 የአፍሪካ ዋንጫ አዘጋጅ አይቮሪ ኮስት ለመንገድ ማሻሻያ፣ ለስቴዲየም፣ ለሆስፒታሎች ግንባታና ለሌላ ኢንፍራስትራክቸሮች ወደ 1 ቢሊየን የአሜሪካን ዶላር አፍሳለች። በዚህም 260 ሚሊዮን ዶላር በማውጣት በአንድ ጊዜ 60 ሺህ ተመልካች ማስተናገድ የሚችለውን የአላሳን ዋታራ ስቴዲየም ገንብታለች። ከዚህ በተጨማሪ እንደ ሎረን ፖኩ ስቴዲየም እና አማዱ ጎን ኩሉባሊ 20 ሺህ ተመልካች መያዝ የሚችሉ ስቴዲየም ተሰርተው ስራ ላይ ውለዋል። መሰረተ ልማቶች ላይ የሚደረገው ኢንቨስትመንት ወደፊት ሀገሪቷ ላይ አዎንታዊ ተጽዕኖ አለው። ግብጽ ባስተናገደችው የ2019 የአፍሪካ ዋንጫ ከ81 ሚሊዮን በላይ ገቢ ማግኘት ችላ ነበር። ከገንዘብ ጥቅም ውጪ ከቱሪዝምና ኢንፍራስትራክቸሮች ለሀገሪቱ እግር ኳስ መዳበር በጎ አስተዋጽኦ ነበራቸው። ከምልመላም አንጻር ለትላልቅ ክለቦች ተጫዋቾችን ስኮት ለማድረግ ትልቅ አጋጣሚ ነው። ነገር ግን ኢኮኖሚስት እንደሚሉት ኢንፍራስትራክቸሮች የምናገኘው ጥቅም የሚወሰነው እነዚህ መሰረተ ልማቶች የምንይዝበት መንገድ እና ምን ያህል ወደፊት ስራ ላይ ውሎ ገቢ ያመጣል በሚለው ጉዳይ የተመሰረተ ነው።